በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን እስከዚህን ሰዓት ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ዛሬ ወደ እናንተ ይዘንላችሁ የመጣ ነው የኢትዮጵያውያን ነገስታት ታሪክ ክፍል 5 ነው። ባለፈው የመናኙ የንጉሥ አጼ ካሌብን ታሪክ በጥቂቱም ቢሆን አይተነው ነበር። ለዛሬ ደግሞ በንጉሱ አጼ ካሌብ እግር ስር ተተክቶ በኢትዮጵያ ላይ የነገሰውን የቅዱስ አጼ ገብረ መስቀልን ታሪክ በትንሹም ቢሆን ወደ እናንተ እናቀርባለን። እንደ ምንጭነት የተጠቀምኩት ስንክሳርን ነው። Like፣ share እና subscribe በማድረግ አበረታቱን። እንግዲህ ንጉስ አጼ ካሌብ በ515 ዓመተ ምህረት በመነነ ጊዜ ዘእስራኤል ወይም ገብረ ክርስቶስ የምንለው በእርሱ እግር ስር ተተክቶ ነግሶ ነበር። ይህም ለ3 ወር ያህል። 3 ወር ከነገሰ በኋላ ወደ ሶሪያ ሲመንን ንጉስ አጼ ገብረ መስቀል ተተክቶ በኢትዮጵያ ላይ ነግሷል። አጼ ገብረ መስቀል አባቱ ንጉስ ካሌብ ነው። በኢትዮጵያ ላይ የነገሰው በ515 ዓመተ ምህረት ነበር። ገብረ መስቀል ማለት የመስቀል አገልጋይ ወይም የመስቀል ባሪያ ማለት ነው። ንጉሱ አጼ ካሌብ ከናግራን ጦርነት በተመለሰ ጊዜ ለእግዚአብሔር ምን እንከፍለዋለሁ ብሎ ራሱን ሲሰጥ ወይም ወደ አባ ጰንጠሌዎን ገዳም ሄዶ በዚያን ሲመንን በእርሱ እግር ስር ተተክቶ አጼ ገብረ መስቀል ነግሷል። ንጉስ አጼ ገብረ መስቀል ንጉስ እንዲሆን የረዳው የኃያሉ የአባቱ ማንነት ይመስላል። እርሱም ከአባቱ እንዳየው በአክሱም ላይ በነገሰባቸው ዓመታት በጾም በጸሎት እየተጋደለ ፍትህና ርትዕ ሳያጓድል ድሃ ሳይበድል ይኖር ዘንድ ጥረትን አድርጓል። አጼ ገብረ መስቀል ጻድቁ ንጉስ ለእኛ ከተወልን በጎ ትሩፋቶች አንዱ መስቀልን በአደባባይ ማክበር ነው። በዓሉ መስከረም አካባቢ የሚደረግ ሲሆን አጼ መስቀል ይባላል። ሕዝቡም ካህናቱም መኳንንቱም አደይ አበባ እየዘነጠፉ ይተሙ ነበር። በዚያም በያሬድ ዝማሬ ለቅዱስ መስቀሉ ታላቅ በዓል ይከበርለት ነበር። ንጉሱ አጼ ገብረ መስቀልና ቅዱስ ያሬድ ማህሌታይ ሀገራችንን ታላቁን የሰማይ ዜማን ያገኘችው በእርሱ ዘመን ነበር። ቅዱስ ያሬድ ከሰማይ ያገኘውን ማህሌት ለመጀመሪያ ጊዜ ሲያዜም ንጉሱ በዜማው ተመስጦ እየሮጡ ወደ አክሱም ጽዮን ደርሷል። ንጉሱም ከዜማው ጥፍጥና ጣዕም የተነሳ ተደመመ። ንጉሱም ከዚያችን ቀን ጀምሮ ከቅዱስ ያሬድ የማይለይ ሆነ። ስብሐተ እግዚአብሔር ለብዙ ጊዜ ከቅዱሱ ሊቅ ተምሯል። እንደውም አንዴ ሊቁ ሲያዜምለት ጻድቁ አጼ ገብረ መስቀል ከቅዱስ ያሬድ እግር ላይ በትረ መስቀሉን ተክሎታል። ከተመስጦም ሲመለሱ ለቅዱስ ያሬድ ምንን ልካስህ ቢለው ወደ በረሃ አሰናብተኝ ብሎ ሲያሰናብተውም ቅዱስ ያሬድ ከመሬት ክንድ ከፍ ብሎ ተንሳፎ የመሰናበቻ ምስጋና ውዳሴ ወግናይ ለእማ አዶናይ እያለ አንቀጸ ብርሃንን በሚጣፍጥ ዜማ ሰተት አድርጎ አድርሷል። ንጉሱ አጼ ገብረ መስቀል ከዘጠኙ ቅዱሳን እጅግ የቀረበ ግንኙነትም ነበረው። ተሰዓቱ ቅዱሳን ከሮም ሀገራቸው ወደ ኢትዮጵያ በአምስተኛው ክፍለ ዘመን በገቡ ጊዜ ገዳማት እንዲስፋፉ፣ መጻሕፍት እንዲተረጎሙ፣ ገዳማዊ ሕይወት ደግሞ እንዲስፋፋ ንጉሱ ብዙውን ጥሮላቸዋል። ንጉሱ ታቦተ ሕጉን በዑደት በአደባባይ እንዲከበር በዘመናቸው አድርገዋል። ብዙ ቤተ ክርስቲያናትን አንጸው በሰላም እና በክብር አልፈዋል። የንጉሥ አፄ ገብረ መስቀል ታሪክ በትንሹም ቢሆን ይህንን ይመስል ነበር። ስብሐት ለእግዚአብሔር። ይቆየን።